የአላህ ሰላምና እዝነት በእናንተ ላይ ይሁን። የተወደዳችሁ ተመልካቾቻችን፣ በሚሊዮኖች በአንድ ቦታ ተሰብስበው ነጭ እንደለበሱ ለበይክ አላሁመ ለበይክ የሚሉበት የሀጅ ሰሞን ላይ ነው የምንገኘው። እኛም በሚንበር ቲቪ ከባልደረባዬ ማህመድ ኢድሪስ ካሳ ጋር በጋራ በመሆን ሰሞነ ሀጅ የሚለውን ፕሮግራም ይዘንላችሁ ወደ እናንተ መድረሳችንን ቀጥለናል። ያው ዛሬ የተለያዩ ሀሳቦችን እያነሳን እንቆያለን። ሰሞነ ሀጅ ላይ ነው የምንገኘው። አየሩ ሀጅ ሀጅ ማለት ጀምሯል። የዙልሂጃ 10ሩ ቀናት ላይ በተለይም ደግሞ 10ኛው ቀንን በተለየ ትኩረት የተለየ ግምት እንሰጠዋለን እንደ እስልምና። ያንን የተመለከተና ስለ ቦታው የተለያዩ ሀሳቦችን እያነሳን እንቆያለን።
አዎ፣ እንግዲህ የሀጅ ሰሞን በጣም ያማረ ድባብ ያለው ነው። ግን ብዙ ጊዜ አሁን ምን አስተውላለሁ እኔ በብዛት ሀጅ ከሚሄዱ ሰዎች ውጭ ወይ ደግሞ ቤተሰቦቻቸውን ለሀጅ ከላኩ ሰዎች በስተቀር ሰዎች የሀጅ ሰሞንን እንደ የተለየ ድባብ የሚያዩት አይመስለኝም። ብዙ ያው እርግጠኛ አይደለሁም፣ research ም ያለው ነገር አይደለም። ግን ያንን ድባብ ለማምጣትም ነው አንድም ፕሮግራማችን የሚዘጋጀው። ሀጅ እንግዲህ በጣም ሁላችንም በተለይ ደግሞ እዛ ለመሄድ ያልተወፈቅን በተለያየ አጋጣሚ የምንናፍቀው ያማረ ጊዜ ነው። ሀጅ በጣም ትልቁ የኢባዳ ነው። ከኢስላም አርካኖች መካከል ነው። የተለየ መልክ አለው። ደጋግመን እንደምናነሳው አቅምና ችሎታ እንደ ቅድመ ሁኔታ የሚነሳበት ነው እና ሀጅ ለማድረግ ተወፈክ ማለትም እነዛን ነገሮች ማድረግ ቻልክ እንደማለት ነው እና የቅዋ የመቻልም ምልክት ነው ሀጅና ይህንን ያማረ ሰሞን እያስታወስን እንግዲህ አብረን እንከርማለን ማለት ነው።
እንደው ስፖርት ከዲን ነው ብለህ አስበህ ታውቃለህ?
እንዴት
ስፖርት መስራት ለምሳሌ አሁን እዛ ሀጅ ስትሄድ obviously ልፌ ይኖረዋል፣ ግፌ ይኖረዋል ምናምን፣ ከዛ ሀጀረል አስወድን ለመንካት ደግሞ ትንቅንቅ ይኖረዋል ምናምን። ስፖርተኛ መሆን ለዛም ጠቀሜታ ይኖረዋል።
ረጅም የእግር መንገድም አለው እኮ። እንደውም ተሰልቶ በግምት ሲቀመጥ ከ5 እስከ 15 ኪሎ ሜትር በየቀኑ ጉዞ ሊያስፈልግ ይችላል። እንግዲህ 15 ኪሎ ሜትር ሲሆን ምን ያህል ሩቅ እንደሆነ ማሰብ ነው። 5 ኪሎ ሜትርም ትንሽ አይደለም፣ በተለይ በየጊዜው ለማይለምድ ሰው። እና ብዙ ጊዜ ደግሞ በእኛ ሀገር ልማድም ተለቅ ያሉ ሰዎች ናቸው ወደ ሀጅ የሚሄዱት። ያንን አቅም ያንን ቅዋ እንዴት እንደሚያገኙትም በጣም ያስገርማል።
5 ኪሎ ሜትር ማለት እኮ አሁን እኛ እንዴት ነው ስናይ 5000 ምናምን ቤታችን ቁጭ ብለን ስናይ ማለት ነው።
29 ደቂቃ ነው በሩጫ ነው።
ያንን ነው walk የምታደርገው ምናምን እና ከዛ ደግሞ ሰፋና መርዋ መሮጥ አለ። ያ ሁሉ ሲደማመር አንድ ሙሉ ቀን።
Crowd ኡ በራሱ አለ፣ ዛህማው አለ። እሱ ደግሞ በጣም ከባድ ነው። በጣም ከባድ ሙቀት ያለበት የአየር ጸባይ ነው ደግሞ ያለው እዛ ላይ ነው እነዛ ሁሉ እንቅስቃሴዎች የሚደመሩት።
ምናልባት ደግሞ ከየሆነ ኪሎ ሜትር ያህል ሊሆን ይችላል እኮ ካባን ልታየው የምትችለው፣ በጣም ሩቅ ሆነ ማለት ነው ልታየው የምትችለው።
ሚሊዮኖች ነው ያሉት። ከዛ ውስጥ እንግዲህ የተወሰኑ ሰዎች ናቸው ቅርብ ሊገኙ የሚችሉት።
ምናልባት እዛው እየዋሉ እያደሩ ምናምን ለማየት የሚሞክሩ አሉ እንጂ በጣም ሩቅ ነው። 1 ሚሊዮን ሰው ማለት እኮ አንድ ክፍለ ከተማ አይሆንም።
ሊሞላ ይችላል። በጣም ሰፊ ከሆነ እንደ ለሚ ኩራ
ምናምን እንትን ሊሆን ይችላል። የሆነ ሰዓት ላይ አላውቅም አሁን ምን ያህል ሊሆን እንደሚችል፣ 10 ሚሊዮን የአዲስ አበባ ሕዝብ እንደዛ አካባቢ ነው።
እንደዛ አካባቢ።
አሁን 11ኛ ክፍለ ከተማ ኖረ እንጂ አንዳንድ ሚሊዮን ሰው ነው ያለበት እንደማለት ነው። የአንድ ክፍለ ከተማ ሰው ነው እዛ የሚሄደው። በምን ያህል ርቀት ውስጥ እንደምንኖር የምናውቀው ነው። በተለይ ደግሞ ሰዎች የሚጨናነቅበት ሜክሲኮ ፒያሳ ምናምን የሚሄድ ሰው ደግሞ
ያው በየጊዜ የከተማ ነዋሪ እየጨመረ ነው የመጣው። ለሆኑ opportunity ዎችም ሲል ብዙ ሰው በየጊዜው ወደ ከተማ ይገባል። ከዛ ባሻገር ከከተማ በየቀኑ የሚወጣ ደግሞ የሚገባም ሰው አለ። ይሄን ሁሉ ስደምረው በጣም ብዙ ሰዎች ይመላለሳሉ። ግን ደግሞ የከተማውን ስፋት ስታዩ ደግሞ በተለያዩ ቦታዎች ላይ ነው እንዳነሳው አሁን እንደ መገናኛ፣ እንደ ሜክሲኮ አይነት ቦታዎች ላይ ይኖራሉ crowd ኦች። ግን በቁጥር ብታሰለው ያን ያህል ብዙ ሰው አይደለም፣ በሺዎች ቢቆጠር ነው በጣም ከበዛ። በአንድ ጊዜ እንደዛም አይሆንም። ያው መተላለፊያዎች የሆኑ የሆኑ መንገዶች ላይ ምናምን ቢጨናነቅ ነው እና ግን ሚሊዮኖች ደግሞ በሆነ አጋጣሚ ሲሰበሰቡ አሁን አዲስ አበባ ስቴዲየም ወይ ደግሞ ሌሎች ቦታዎች የተለያዩ event ኦች እኮ ሲዘጋጁ ማየት እንችላለን። ለምሳሌ እግር ኳስ ጨዋታዎች ሲዘጋጁ ምን ያህል አስቸጋሪ እንደሆነ ለመቆጣጠር፣ ምን ያህል የጸጥታ ኃይሎች እንደሚመደቡ፣ አሁን ኢድ ላይ እንኳን ሲሆን ምን ያህል በጣም አስቸጋሪ የሆነ፣ ባለፈውም ክፍል ስናነሳው ነበር፣ ምን ያህል አስቸጋሪ manage ለማድረግ ለመቆጣጠር ምን ያህል አስቸጋሪ እንደሆነ ማሰብ ነው። ግን ደግሞ በአንድ ቦታ የተለያየ ተግባርም አይደለም የሚፈጸሙ፣ ተመሳሳይ ተግባር እየተፈጸመ አንድ ቦታ ላይ ተሰብስቦ ደግሞ መቆየት በጣም አስቸጋሪ management ይፈልጋል። ከዛ ባሻገር ደግሞ እዛ ውስጥ ደግሞ መገኘትም የተለየ አቅም ይፈልጋል። በጣም ሞቃት በረሃማ የሆነ ምድር ላይ ነው እነዚህ ሁሉ ሚሊዮኖች የሚሰበሰቡት። አንድም የአላህም ጥበብ ይመስላል በሆነ መንገድ ስታየው በጣም አስቸጋሪ ያልሆነ የአየር ጸባይ ላይ ሊሆን የሚችልበት እድል አለው አላህ ከፈለገና ከፈቀደ። ግን ደግሞ በተወሰነ መንገድ አቅምን መጠየቁ ቅዋም መፈለጉ አንድም ለዚህ ሊሆን ይችላል እና እሱ በጣም የሚያስገርም መልክ አለው ማለት ነው።
የተለያዩ አጋጣሚዎች ላይ አሁን ወደ ቦሊቪያ፣ አርጀንቲና ምናምን ለትንሽዬ event ኦች ለየሆነ ስፖርታዊ ውድድር ምናምን ሲሄድ አትሌቶች ምናምን በጣም ይቸገራሉ፣ faint ይወድቃሉ ምናምን ብዙ ነገር ያጋጥማል። እና አሁን ሳዑዲን አስባት እንደሚባለው ከሆነ እንደውም አሸዋ ላይ እጅህን ብታስቀምጥ በፀሐይ ምናምን ስትነሳ ምናልባት ቆዳህን ላታገኝ ትችላለህ ምናምን ከሙቀቱ የተነሳ ማለት ነው። በዛ ሙቀት ውስጥ እዛ ደግሞ ሰው በባህሪው ጁማ እንዴት ነው መስጂድ ውስጥ ሲሆን ፍን ሽቶ ተቀቡ የሚባለው እኮ ፍንፍን ብሎ ላብ ምናምን መጥፎ ጠረንም እንዳይኖርም ጭምር ነው። እና ያ ሁሉ ሰው ደግሞ አስበው አንድ ቦታ ላይ ሲሰበሰብ ምን ያህል ሙቀት ሊኖረው ይችላል፣ መገፋፋቶች ይኖሩታል። ደግሞ እንዳልከው አንድ አይነት ተግባር ነው የሚደረገው። የሁሉም ደግሞ ፍላጎት አንድ ነገር መንካት ሊሆን ይችላል። ቢታደልና ቢያገኝ ሀጀረል አስወድን መንካት የሚፈልግ አለ። ከዛ ካዕባን እንኳን ሀጀረል አስወድን እንኳን ቢከብደው ካዕባን ለመንካት የሚታገል አለ። ከዛ ከፊት ለመሰለፍ የሚፈልግ አለ። ኢማሞቹን የሐረምን ኢማሞችን ማየት ባይኑ ማየት የሚፈልግ ይኖራል። ለዚህ ሁሉ ሲባል ሁሉም ወደ አንድ ትኩረት ነው። ጠጠር የምትወረውረው አንድ ቦታ ላይ ነው። እነዛ ሁሉ ነገሮች ሲደማመሩ ሁሉም አንድ ነገር ስለሚፈልግ 1.8 ሚሊዮን ሰው በአንድ ጊዜ በአንድ ቦታ በአንድ ሰዓት አንድ አይነት ነገር ለማድረግ ነው የሚፈልጉትና ትንሽ አስቸጋሪ የሚያደርገው ነገር አለ።
በተለምዶ የሚባል ነገር አለ። የሆነ ቦታ ጠጠር መጣያ የለውም ይባላል። ብዙ ጊዜ ግን ከቦታ ጥበት ጋር ነው የሚነሳው። በዛ ልክ በጣም ሰፊ የሆነ ቦታ እንግዲህ 1 ሚሊዮን ሰው የሚይዝ ቦታ ምን ያህል ሰፊ ሊሆን እንደሚችል
በምን እንደማስረዳ እኮ ግራ ገብቶኝ።
ጠጠር መጣያ የለውም። ከዛ ባሻገር ደግሞ በጣም በጣም ሰፊም ነው በዛው ልክና ይህን ያህል አቅም ያለው ቦታ መሆኑ ከዛ ባሻገር ይሄ ሁሉ ሰው ደግሞ መከሰቱ ሌላም ደግሞ ጉዳይ አለ። ለምሳሌ የአየሩ ሁኔታ በጣም ከባድ ስለሚሆን ብዙ ሰዎች አይተህ ከሆነ ለኡምራም ለሀጅም ተጉዞ ሲመለሱ የሆኑ እንደ ፍሉ ነገር ይይዛቸዋል፣ የሆነ ጉንፋን የሚመስል ነገር ይይዛቸዋል በተለምዶ። እና አንዳንዴ የሆነ እንደ ወረርሽኝም ከፍ ይላል ምናምን እና በዛ በዛ ሁሉ ነገር ውስጥ በጣም ትልልቅ ሰዎች ያንን ሀጅ ፈጽመው በደንብ በቃ እንትን ኖሯቸው ምናምን ይመለሳሉ እና በጣም ብዙ ተአምራዊ ነገሮች ያሉት ይመስላል። ሌሎች ቦታዎች ላይ ባሉ መጨናነቆች ሰዎች ምን ያህል ጉዳት እንደሚደርስባቸው የምናውቀው ነው። እንኳን ትልልቅ አዛውንቶች የሚሰበሰቡበት አይደለም፣ ወጣቶች ለመፈንጨት የሆነ ነገር ለማድረግ የሚሰበሰቡባቸው ትልልቅ እንትኖች ውስጥ በጣም ብዙ ጉዳት ይደርሳል፣ ብዙ ሰዎች ላይ ጉዳት ይደርሳል። እና ያን ለዛ ሁላ ነገር አቅም የሚሰጠው እርግጥ ነው በሀጅ ስርዓት ውስጥም አንዳንድ ጊዜ የሚደርሱ የተለያዩ ከዛ ህመው በመነሳት ከዛ ውጭ ሰዎች ከዚህ በፊት የሚኖራቸው የ medical record ም ይኖራል፣ የጤና ሁኔታቸው ይኖራል። ደም ግፊት የሚኖርባቸው፣ የልብ ህመም የሚኖርባቸው፣ የስኳር ህመምተኞችም ሊኖሩ ይችላሉ እና እነዛ እነዛ ተጨማምረው ጉዳት የሚደርስባቸው ሰዎች ይኖራሉ። አንዳንዴ እዛም የሚወልዱ ሰዎች እንዳሉ ትሰማለህ። እና ሰዎች ምን ያህል dedicated እንደሚሆኑ ለሀጅ ምን ያህል የተለየ ዋጋና ክብር እንደሚሰጡት ምናልባት ከቤት ወጥቶ የሆነ ቦታ ለመሄድ እኮ የማያስችል ህመም ሊሆን ይችላል። ግን በእርግጠኝነት ለሀጅ ሲባል ይነሳል ሰውና ይህን ያህል አቅም የሚሰጥ ነገር ነው ሀጅ። እንግዲህ ቁጭ ብለው የሚጓጉ የሚናፍቁ በጣም ብዙ ሰዎች አሉ። ለበርካታ ዓመታት ህልምና ፍላጎት ያላቸው አላህ እንዲያሳካላቸው ሁላችንም እንግዲህ አርካን ሆኗል፣ የኢስላም አርካን ሆኗል። ግን ደግሞ አቅሙ ምን ያህል ከባድ ሊሆን እንደሚችል በማሰብ ነው በተለየ መልኩ የ exceptional የሆኑ መስፈርቶች የተቀመጡለት። ያም ሆኖ ግድነቱን ደግሞ መዘንጋት ስለማይኖርብን አላህ ደግሞ እሱን ለመፈጸም ለመወጣት ያስችለን እላለሁ።
Balance የሚያደርግ እምነት መሆኑን የምታይበትም አንደኛው መንገድ ነው። ግዴታ ነው ብሎ ሰው እንዳይጨናነቅ የሌላቸው ሰዎች አቅሙ ለቻለ ሰው ተብሎ ተገድቦለታል። ከዛ ደግሞ አቅሙ ለቻለ ብቻ ሳይሆን አቅሙ ያለው ሰው ደግሞ ግዴታ ተደርጎበታል ማለት ነው። በአንዴ ያው ቋሚና ተለዋዋጭ የሚባል የኢስላም ልዩ ባህሪ ያለው አይደል? በዚህም ውስጥ ማየት የሚቻል ይመስለኛል። እና somehow የኢስላምንም ሚዛናዊነትን የምናይበት የኢባዳ አይነት ነው። ስለ ካዕባ ደግሞ እናነሳለን።
አዎ፣ ስለ ካዕባ እናነሳለን። ግን እዚህ ጋር በጣም ጥሩ ሀሳብ ነው ያነሳው ብዬ አስባለሁ። በሆነ መንገድ መነጋገርም የሚያስፈልግ ይመስለኛል። ኢስላም በተለየ መልኩ የሰዎችን አቅምና መቻል የሚያገናዝብ ነው። ለምሳሌ ፈርደል አይን እና ፈርደል ኪፋያ የሚባል ሀሳብ አለ። በቀጥታ ከዚህ ጋር ላይያያዝ ይችላል። ግን ደግሞ ማህበረሰብ as individual ለምሳሌ ማህበረሰብ ውስጥ ያሉ እያንዳንዳቸው ሰዎች መፈጸም የሚኖርባቸው ነገሮች ይኖራሉ። ከማህበረሰብ የሆኑ ሰዎች ደግሞ ቢፈጽሙት እንደተፈጸመ ተደርጎ የሚቆጠር ነገር አለ።
የወል ግዴታና እያንዳንዱ ላይ ግዴታ የሚሆን።
አዎ፣ እያንዳንዱ ሰው ላይ ግዴታ የሚሆንና ከዛ ባሻገር ደግሞ የቡድን ግዴታ የሚሆኑ ነገሮች ማለት ነው። ይሄ በጣም የሚገርም balancing፣ የሚገርም ማቻቻል ነው። ለምሳሌ ሰዎች እያንዳንዱ ነገር ላይ ኃላፊነት ቢኖርባቸው፣ እያንዳንዱ ነገር በግላቸው as individual ማድረግ ቢኖርባቸው ምን ያህል አስቸጋሪ ነገሮች ሊሆኑ እንደሚችሉ የሚታሰብ ነው። ስለዚህ በተወሰነ መንገድ ገር መሆን አለበት። አንዳንዱን ነገር ለምሳሌ ኢልምን አንዳንድ ሰዎች ኃላፊ ከመሰረታዊ ኢልም ባሻገር ያሉ በጣም complicated የሆኑ የሆነ የለም ትንሽ ራቅ ያሉ የኢልም ዘውጎች፣ አዎ፣ ኢልም በጣም የረቀቀውን የኢልም ደረጃ እንዲደርሱ የሚጠበቅባቸው የተወሰኑ ሰዎች ናቸው ከማህበረሰብ ውስጥ፣ ያው ማህበረሰብ መመራት መገራት ስላለበት ማለት ነው። ያ ነገር ሁሉም ሰው ላይ የሚጠበቅ ቢሆን ኖሮ imagine በጣም ከባድ ነው ሊሆን የሚችለው። እና ይህንን balance የሚሰራበት፣ ይህንን ሚዛን የሚሰራበት፣ ይህንን የሚያቻችልበት መንገድ ኢስላም በጣም የሚያስገርም ነው። ከህይወት ስርዓት አንጻር ህይወትን ቀላል ለማድረግም አንድ ጥሩ መንገድ ነው ኢስላም ለማለት ያክል ነው። እንግዲህ ዛሬ ስለ ካዕባና ከካዕባ ቁልፍ ጋር የተያዘ ሀሳብ እናነሳለን። የካዕባ ቁልፍ ያዦች እነማን ናቸው የሚሉ ሀሳቦች እናነሳለን። ተመልካቾቻችን ያላችሁት ሰሞነ ሀጅ ላይ ነው። አንዳንድ ሀሳብና መረጃዎችን ተከታትላችሁ ረፍት አድርገን ደግሞ እንመለሳለን። አብራችሁን ቆዩ። ተመልሰናል። ውድ ተመልካቾቻችን ያላችሁት ሰሞነ ሀጅ ላይ ነው። ሰሞነ ሀጅ ያማረውን የሀጅ ሰሞንን ድባቡን እያስቃኘ ከእናንተ ጋር የሚከርም በየአመቱ ከዛም በየተወሰነ ቀኑ ወደ እናንተ የሚደርስ ፕሮግራማችን ነው። በዚህ ፕሮግራማችን ላይ ከሀጅ ጋር የሚያያዙ ሀጅ ለመፈጸም ደግሞ ምእመናን የሚያያቸው የተለያዩ ቅዱሳን ቦታዎች አሉ። እነሱን የሚያስቃኙ መረጃዎችን፣ ታሪካዊ ዳራዎችን፣ ሀሳቦችን እያነሳን ከእናንተ ጋር እንቆያለን። አብዱል ሐኪም ናስር እና እኔ መሐመድ ኢድሪስ ካሳ አብረናችሁ እንቆያለን። አብራችሁን ቆዩ። ዛሬ ደግሞ ስለ ካዕባ ቁልፍ ጠባቂዎች እናውሳለን። በእርግጥ ከዚህ በፊት አንስተናቸው ነበር። በተወሰነ መንገድ ደግመን ማንሳት ስለሚኖርብን ነው ዛሬ የምናነሳቸው።
በየጊዜው አዲስ ተመልካች ሊኖር ይችላል፣ ያልሰማው ሊኖር ይችላል፣ በአጋጣሚ ያላየው ወይም የረሳውም ሊኖር ይችላል። ማስታወሱ መልካም ነው። እንደው ካዕባ ሲባል ግን የሆነ የሚያጅብ ነገር አለው እኮ አይደል? ማለት የአላህንን ትእዛዝ ምን ያህል አላህ ከፈለገ ሁሉም ምድር ላይ ያለ ፍጥረት በሙሉ ለራሱ እንዲገዙለት ማድረግ እንደሚችል አንድ ማሳያ ነው ብዬ ይሰማኛል። ካዕባ የማናውቀውን ቦታ ሁሉም ሰው ይናፍቀዋል። በእንትን ነው፣ በኸበር ነው የምትሰማው። እንደውም ምስለ መስኮት ቴሌቪዥኖቻችን ከመጡ በኋላ እንደውም በተወሰነ መልኩ እያየን ምናምን ጉጉታችን ትኖር። ከዛ በፊት ግን የነበሩ ሰዎች ካዕባ የሚባል ቦታ አለ፣ ከዛ ጥቁር ልብስ ነው ያለው፣ አራት ማዕዘን ነው ምናምን ተብለው ይጓጉለት የነበረ ነው። የግንባታውም እንደሚታወቀው በኢብራሂም ዓለይሂ ሰላም ነው። ከዛ ደግሞ ረሱሉ ሰለላሁ ዐለይሂ ወሰለም ተአማኝነታቸው አዲልም መሆናቸውን ከተመሰከሩላቸው አጋጣሚዎች አንደኛው የካዕባ እድሳት ነው አይደል? ካዕባ በታደሰ ጊዜ ያው 40 ጎሳዎች ነበሩ። ከዛ አንድ ድንጋይ ቀርታቸው ማን ያስገባት ሲሉ መጀመሪያ በዚህ የሚገባው ሰው እሱ በሚሰጠን ውሳኔ መሰረት እናስገባታለን አሉ። አረቦች 200 300 ዓመት ድረስ ውጊያ ያደርጉ ነበር፣ በትንሽዬ ነገር ማለት ነው። በኸምር ምናምን ውጊያ ያደርጉ የነበሩ ህዝቦች ናቸውና በዛ ቦታ ላይ የሚገባ ሰው ረሱሉ ሰለላሁ ዐለይሂ ወሰለም ሆኖ እንዴ መሐመድ ከሆነማ ታማኙ ሰው ነው ምናምን ብለው ለእሳቸው ፍርድ እጅ የሰጡበት፣ ከዛ አንድ ትልቅ ሻል ነገር አንጥፈውላቸው እዛ ላይ ድንጋይ ተደርጎ ከ40ውም አንዳንድ ሰው የተደረገበት ብዙ ተአምራዊ ክስተቶች የተደረጉበት ነው። አብርሃ ወአጽብሃ ሊያጠፉት ሄደው ከዛ ألم تر كيف فعل ربك بأصحاب الفيل ያለበት አላህም እና የተለያዩ ክስተቶች የተከሰቱበት ነው። ከዛ ደግሞ ራሱን የቻለ ካዕባ ብዙ ታሪኮች እያሉትም ቁልፍ ያዦቹ ራሱ ሌላ አንድ ታሪክ ናቸው ብለን ስለ እነሱ ልንዳስስ መጥተናል።
አዎ፣ እንግዲህ ካዕባ እና በዙሪያ ያሉ ተአምራዊ ስፍራዎች በሙሉ የሚገራርም ታሪካዊ ዳራ አላቸው። ከአባታችን ኢብራሂም ዓለይሂ ሰላም ጀምሮ እስካሁን ድረስ በጣም በተለያዩ ታሪካዊ ዳራዎች ውስጥ አልፈዋል። የራሳቸው የሆነ አረቦቹም ጋር የራሳቸው የሆነ ባህላዊ ትርክቶች አሏቸው ከባህላቸው ከማንነታቸው ጋር የሚያያዙ። ኢስላም ደግሞ ከተውሂድ ጋር በጣም የተለየ ትስስር የታየባቸው አካባቢዎች ናቸው። የነቢዩላህ ኢብራሂም ዓለይሂ ሰላም ተውሂድን በማጽናት ሁሉም ነቢያት ሁሉም መልእክተኞች ተውሂድን ለማጽናት ቢመጡም ግን በተለየ መልኩ የኢብራሂም ዓለይሂ ሰላም ታዛዥነት ከተውሂድ ጋር ያላቸው ትስስር በተለየ መልኩ የሚወሳ ስለሆነ እነዛን ታሪካዊ ምልልሶች ደግሞ የሚያስቃኙ ስፍራዎች የሚገኙት በዚሁ የካዕባ አካባቢ ነው፣ የመስጂድ አልሐረም አካባቢ ነውና ነው። ዛሬ እንግዲህ የምናነሳቸው በኒ ሸይባ ይባላሉ። የአንድ ጎሳ አባላት ናቸው። የዚህ ጎሳ አባላት የካዕባ ቁልፍ ያዥ ልንላቸው እንችላለን። ባለአደራዎች ናቸው ማለት ነው። በአደራ
ከትውልድ ትውልድ እየተቀባበሉ መጀመሪያ በአደራ ይዞት የነበረው ሲያልፍ በዛ ሁለተኛው ሰው እየተቀበለ እየተቀበለ ሲሄዱ ነበር። የአድ ነገድ አካል ለሆኑትም ታስም ለተባሉ ጎሳዎችም እንደተሰጠ ይታወሳል አይደል? ሲተላለፍ ሲተላለፍ የተለያዩ ጎሳዎች ላይ ሲገባ ነበር። እንደምናውቀው ከነዛ መሀል የአድ ነገድ አካል ለሆኑት ታስም የተባሉት ጎሳዎች መሰጠቱ ነው።
አዎ፣ የበኑ ሁዛ ጎሳም ይህንን ኃላፊነት ይዞ መቆየቱ ይታወቃል። ከሪሳላው ቀደም ብሎ 400 ያህል ዓመታት በመካ ይኖር የነበረው ይህ ጎሳ እንግዲህ ይህንን ቁልፍ በመያዝ በአደራነት በመያዝ በማስተላለፍ ቆይቷል። ከዛን ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ዳዕዋቸውን ሪሳላቸውን በዛች ምድር ላይ ማንሰራፋት ሲጀምሩ ደግሞ ከዚህ ጎሳ እጅ ወጥተዋል ማለት ነው።
ከበኑ ኹዛ በኋላም ያው የተለያዩ ጎሳዎች ይዘውት ነበር። ይሄ ጎሳ በተለያዩ የመካከለኛው ምስራቅና አረብ ሀገራት ላይ፣ አሁን Middle East የምንላቸው ሀገራቶች ላይ በስፋት የሚገኙ
ኸሊጅ ይባላል። I think ኸሊጅ ይባላል።
ኸሊጅ በስፋት የሚገኙበት አካባቢ መካከለኛው ምስራቅ ነው። አሁን እነ አረብ ሀገራትና እነ ፓለስቲን ምናምን አካባቢ ያለው ነው Middle East።
ከኹዛ በኋላ ቁሰይ ለልጃቸው እንግዲህ የጎሳው ስያሜ ቢሆንም ግን ያው ጎሳ የሚሰየመው በሰዎች ነው። የኹዛ ልጅ ምናምን እያለ ነው የሚቀጥለው በአረቦች ባህልና ለልጃቸው አብዱዳር፣ አብዱዳር ደግሞ ለልጃቸው ኡስማን ኢብኑ ጠልሃ ረዲየላሁ አንሁ አስተላልፈዋል። ከዛ በኋላ ነው እንግዲህ ሸይባ ጋር የደረሰው። አሁን ድረስ በወራሾቻቸው የተተካካ ነው ማለት ነው። የበኒ ሸይባ ጎሳ ነው ከዚህ በኋላ ይህንን ኃላፊነት መያዝ የጀመረው ማለት ነው።
ግን ምን አይነት መታደል ነው ብለህ ስታስበው ራሱ የተለየ sense አለው እኮ አይደል? ቁልፍ አለው ማለት anytime መግባት ይችላል ማለት ነው። ምናልባት እድሉ የሚያገኙት ጥቂት ሰዎች ናቸው ውስጥ የመግባቱን፣ እና እነዚህ ሰዎች ሲወርስ ሲዋረስ ምናምን እንደው ተወውና ዘመድ እንኳን ቢሆን የመግባት እድል አላቸው ማለት ነው። ካዕባ ጠጋ ብለው ሰው በማይኖርበት ሰዓት፣ ክልክል በሆነበት ሰዓት እንኳን የፈለጉትን ዱዓ ያው ሀጀር አስወድ ጋር ጠጋ ብለው ሊሆን ይችላል። በቃ ቦታው ብቻ በ100,000 አይደል እንትኑ ሰላት እዛ ቦታ ላይ የሰገደ ሰው አጅሩን የሚያገኘው።
በነገራችን ላይ እነ ኡስታዝ ካሚል ሸምሶ ከዛ ውጭ ደግሞ ፕሮፌሰር አደም ካሚል ውስጥ የመግባት እድል እንዳገኙ ሰምቻለሁ። ሌሎች ሰዎችም ይኖራሉ። እኔ ያረጋገጥኩትና ከራሳቸውም አንደበት የሰማሁት እነዚህ ሁለት ሰዎች የካዕባን ውስጠኛውን ክፍል ለማየት እንደታደሉ ሰምቻለሁ።
ምንኛ መታደል ነው! ዝም ብለህ ስታስበው አይደል አሁን ሄደህ መዲናን ማየት፣ ካዕባን ማየት አንደኛው ህልምህ ነው። ለኡምራም ሀጅ ላይሆን ይችላል፣ ለኡምራም መሄድ ህልምህ ነው። ከዛ ደግሞ ካዕባ አጠገብ መድረስ ሌላ ህልም ነው። ከዛ ደግሞ ሀጀር አስወድን መንካት ሌላ ህልም ነው። ከዛ ደግሞ ውስጥ መግባት ደግሞ ሌላ ህልም ነው። እና እነዚህ እድሎች የተወሰኑ ሰዎች ናቸው የሚያገኙት። እንግዲህ የሸይባ ቤተሰቦች ለዚህ ታድለዋል። መልእክተኛው ዓለይሂ ሰላም ናቸው ቁልፉን ለበኒ ሸይባ በማስረከብ እስከ ዓለም ፍጻሜ ድረስ የእነሱ ዘሮች ብቻ ወይም የእነሱ ቤተሰቦች እየተቀባበሉት እነሱ ጋር እንዲቆይ የአደራ ቃል የሰጧቸው።
አዎ፣ እንግዲህ እንደዚህም ሆኖ እየተተካካ ይቆያል ማለት ነው። ይሄ ጎሳ እንግዲህ መኖሪያ አካባቢው ከካዕባ በቅርብ ርቀት ላይ እንደሚገኝም ይነገራል። በ1950 እንደ አውሮፓውያን አቆጣጠር ለጠዋፍ ማስፋፊያ መደረግ ነበረበትና ሰፋ ያለ ማስፋፊያ ነበር ሲደረግ የነበረው። በሱ ምክንያት የዚህ ጎሳ አባላት ይኖሩበት የነበረው መኖሪያ ቤታቸው ለዛ ሲባል ፈርሷል ማለት ነው። ካዕባ አቅራቢያ አካባቢ ነበር ኑሯቸውን ሲያደርጉ የነበረው።
ያው ከዚህ በፊት እንዳነሳ ነው ካዕባ የተለያዩ ማስፋፊያዎችን አድርጎ ነበር አይደል? ራሱን መስፋት ነበረበት። የሚሄዱ ሰዎች እንዳለው ቁጥሩ እየጨመረ ነው የሄደው። ብቻቸውን ነበሩ፣ 10 ሆኑ፣ 40 ሆኑ። ከዛ ሀጀተል ወዳ ከ100,000 በላይ ሆኑ። ከዛ ደግሞ ያው የምድር አንድ ሶስተኛ መግዛት ችሎ ነበር ኢስላም። እንዲህ እያለ እየሰፋ ሲሄድ የግድ መስፋፋት ስለነበረበት ከሚፈርሱት ቤቶች ሆነዋል። ዝም ብለህ አስበው ታውቃለህ ማሜ? እንዴት ነው አሁን የኛ የለበስነው ልብስ እንኳን ከንጣቱ አንጻር ሲተሻሽ ምናምን ይቆሽሻል አይደል? ካዕባ ያ ሁሉ ሰው ሲዞር እየነካው ምናምን ይቆሽሻል ምናምን፣ ልብስ እንደሆነ ብዙዎቻችን እናውቃለን። ግን ሲቆሽሽ ምናምን እንዴት ነው የሚታጠበው?
ያው ከላይ ያለው ኪስ ሆኖ እሱ ይቀየራል። ግን ደግሞ የካዕባ ደግሞ በራሱ የሚታጠብበት የራሱ የሆነ ስነ ስርዓት አለው። ይሄም እጥበት ሲከናወን እንግዲህ ይኸው ቤተሰብ በስፍራው ላይ ይገኛል፣ ቅኝት ያደርጋል ማለት ነው። በተለያዩ ወራት እና ሰሞናት ነው እጥበቱ የሚከወነው። ከዚህ መሀል ከረመዳን ቀድሞ በሻዕባን የመጀመሪያ ቀን እጥበቱ እንዲከወን ይደረጋል፣ ለረመዳን ዝግጅት ማለት ነው።
ረመዳን ሲመጣ የሁላችንም ቤቶች ቀለም ይቀባሉ፣ መስጂዶቻችን ይዋባሉ፣ አዳዲስ ልብሶች ይገዛሉ፣ ጀለቢያዎችም የምናሰራው በዛ ሰሞን ነው እና እንደዛውም ካዕባም ብዙ ኡምራ የሚያደርጉ እንግዶች ስለሚኖሩበት መታጠቡ መጽዳቱ ይጠበቃል። ያው ሲታጠብ እጅግ ውድና ቅንጡ በሆኑ ሽቶዎች ነው። ከዛ በተጨማሪ ደግሞ በጣም ያስገረመኝ በዘምዘም ውሃም ጭምር ነው የሚታጠበው እና ዘምዘም ግን አያልቅም።
እሱ ራሱ የሚገርም
የሚገርም ተአምር እኮ ነው። ወላሂ አንድ ይዘነው ራሱን የቻለ ፕሮግራም ላይ ብንሰራበት ምናልባት ደስ ይለኛል። ኢንሻአላህ ዘምዘም ውሃ ያው 1.8 ሚሊዮን ሀጅ ላይ ብቻ ነው የሚጠጣው። ከዛ ከአመት እስከ አመት ደግሞ ምን ያህል ሰው ይጠጣዋል? ረመዳን ላይ ኡምራ የሚያደርገው ሰው ብዛት ከ2 ሚሊዮን በላይ ሰው በአንድ ሌሊት በ27ኛው ሌሊት ላይ ተገኝተው ነበር። እዛው ቦታ ላይ ያ ሁሉ ሰው ወደ ሀገሩ ሲሄድ የዘምዘም ውሃ ይዞ ይሄዳል። ከዛ በተጨማሪ ደግሞ በተለያዩ ጊዜያቶች ለካዕባ ትጥበትም እያገለገለ ይገኛል።
እንግዲህ ቀድመን እንዳነሳ ነው በመልእክተኛው ዓለይሂ ሰላቱ ወሰላም የካዕባን ቁልፍ የተረከቡት የመጀመሪያው ሰሃባ ኡስማን ኢብኑ ጣልሃ ረዲየላሁ አንሁ ናቸው። እንግዲህ እጥበቱ ቀድመን ካነሳነው ጋር የተወሰነ ነገር ለመጨመር በሌሎች ጊዜያትም ይከናወናል። እኛ በረመዳን ወር አቅራቢያ ላይ የሚከወነውን አነሳን እንጂ ማለት ነው። ከፈትሁል መካ በፊት እኚህ ሰሃባ የካዕባ ቁልፍ ጠባቂ ነበሩ። ፈትሁል መካ ድሉ እውን ከሆነ በኋላ ሰይድና አሊ ረዲየላሁ አንሁን መልእክተኛው ዓለይሂ ሰላቱ ወሰላም ቁልፉን እንዲቀበሉ አዘዋቸው ከኡስማን ኢብኑ ጠልሃ ረዲየላሁ አንሁ ተቀብለው ለአይነታው ነቢይ ዓለይሂ ሰላቱ ወሰላም ሰጥተዋቸዋል ማለት ነው። ከዛም በኋላ ቁልፉን ለባለቤቱ እንዲመልሱና ቀድመን ያነሳነውን ንግግር አድርገው በዚህ ቤተሰብ በኩል እንዲወራረስ አደራ መተዋቸውም ይነገራል ማለት ነው።
ኡስማን ኢብኑ ጠልሐም ረዲየላሁ አንሁ እስላምን የተቀበለው በዚህ ወቅት ነበር። የካዕባ ቁልፍ በተሰጣቸው ወቅት ነበር። ከዛን ጊዜ ጀምሮ የካዕባን ቁልፍ እየጠበቁ ያው እየተወረደ እየወረደ አሁን ያለበት ትውልድ ላይ ደርሷል። አሁን ስንተኛው ላይ ደረስን? ስንተኛው ቤተሰብ ላይ?
ከ118 ከ108 በላይ I think ይመስለኛል የደረሰው ትውልድ ተፈራርቆ ማለት ነው። ሰይድና አሊ ረዲየላሁ አንሁ ከኡስማን ቢን ጣልሃ ሲቀበሉ ጉልበት ተጠቅመው እንደነበርም ሲመልሱ ይቅርታ እንደጠየቋቸውም ይነገራል ማለት ነው። በዚቹ ሰበብ ነው ኡስማን ኢብኑ ጣልሃም እንትናቸውን እስልምናን መቀበል የቻሉት። አሁን እንግዲህ 108ኛ ትውልድ ላይ ደርሷል። ሳልህ ቢን ጣሃ አሻይቢ በአሁኑ ጊዜ የካዕባ ቁልፍ ጠባቂ ወራሽ ናቸው ማለት ነው።
እንደዚሁ ሼክ አብዱልአዚዝ አሻይቢ ለ18 ዓመታት ያህል በቁልፍ ጠባቂነት ቆይተው በ2010 እንደ አውሮፓውያን አቆጣጠር ወደ አኺራ ተሻግረው ነበር። ከዛ በማስከተል ወንድማቸው ሼክ አብዱልቃድር አሻይቢ ተተክተው ነበር። እሳቸውም 2014 ላይ ወደማይቀረው ዓለም ሊሸጋገሩ ችለዋል። አሁን እንዳነሳኸው አሁን ላይ ያሉት ሼህ ሳሊህ ቢን ጣሃ አሻይቢ ይዘዋል ቁልፉን ማለት ነው።
አዎ፣ ምናልባት ከተወሰኑ ጊዜያት በፊት ስለሆነ የመረጃ የተዘጋጀው አሁን በህይወት ይኑሩ አይኑሩ እርግጠኛ መሆን አንችልም። ይህንን እንዲያውቁት ነው ተመልካቾቻችን።
መርሀባ። በካዕባ አካባቢ የሚደረጉ የተለያዩ ሁነቶች ላይ ይሄ ቤተሰብ በዋነኝነት ተሳታፊ ይሆናል። ቅድም እንዳነሳ ነው የካዕባ ኪስዋም ሲቀየር ሊሆን ይችላል፣ እጥበቱም ሲደረግ እዛ አካባቢ ላይ ፊት ለፊት ኖሮ ከሚያስተባብሩ ከሚከታተሉ ሰዎች መሀል እነዚህ የሸይቢ ቤተሰቦች ይገኙበታል ማለት ነው።
አዎ፣ ዛሬ እንግዲህ ከካዕባ ጋር ተያይዞ የካዕባ ቁልፍ ጠባቂዎችን አነሳን። ውድ ተመልካቾቻችን ያላችሁት ሰሞነ ሀጅ ላይ ነው። ሰሞነ ሀጅ ይቀጥላል። ከእናንተ ጋር የተለያዩ መረጃዎች፣ ሀሳቦችን እያደረሰ ማለት ነው። ለዛሬ ያዘጋጀነው ፕሮግራም ይህንን የመሰለ ነበር። አብራችሁን ስለምትቆዩ ደስ ይለናል። ሀሳብ አስተያየታችሁን በተለያዩ መንገዶች ልታደርሱን ትችላላችሁ። እስካሁን አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።